ሲኤምሲ አካባቢ፣ ሳሌተ ምሕረት እና 4 ኪሎ፣ ከዛ ፈረንሳይ፣ እነዚህ ሰፈሮች ጋር አንዳንድ ወንድሞች ጋብዘውኛል እንድመጣ፣ አንዳንድ ወንድሞች ጋብዘውኛል። So አለምዬ welcome። So በዚህ አይነት መልኩ አሳልፋለሁ። ለመጀመሪያ ጊዜ አከበርኩ ብዬ ነው ላወራ የምችለው። ምክንያቱም እንዳልኳችሁ ከዚህ በፊት even ጥምቀት የምን ጥምቀት እንደሆነ ሳላቅ ነው የሄድኩት። የዛሬ 8-9 ዓመት ስላችሁ የምን ጥምቀት እንደው እግዚአብሔርን ነው የምላችሁ። ሰው ሊጠመቅ ነው የሚሄደው ወይስ ምንድን ነው? ያንን ምክንያቱን ሳላቅ ነው የሄድኩት በሰዓቱ። ስለዚህ አሁን ግን ለመጀመሪያ ጊዜ የጥምቀት በዓልን ላክብር ነው ብዬ ነው ላወራ የምችለው። እንግዲህ እግዚአብሔር ለዛ ቀን ያደርሰን። እግዚአብሔር ሁላችንም ይጠብቀን። ውጭ ላላችሁና ከኢትዮጵያ ውጭ ላላችሁ ወይም የአዲስ አበባን የጥምቀት በዓል ማየት ለምትፈልጉ ሰዎች ቪዲዮ ለቃለው። ከቪዲዮ በተጨማሪ ከቻልኩ live ገብቼ የተወሰነ አሳይቼ እወጣለሁ። Like እንትን አልልም፣ የተወሰነ አሳይቼ እወጣለሁ። ስለዚህ ከኢትዮጵያ ውጭ ላላችሁም እንደ ቦታው ላይ እንደነበራችሁ ያክል እንዲሰማችሁ እናደርጋለን ማለት ነው። በተቻለን አቅም በተቻለን ፍጥነት ቶሎ ለመልቀቅ ቪዲዮ፣ በተቻለን ፍጥነት ቶሎ እናንተ ጋር ለማድረስ። ይሄ ከኢትዮጵያ ውጭ ላላችሁ። ኢትዮጵያ ላላችሁት ግን በየሰፈሩ በተለያዩ ቦታዎች ላይ የጥምቀት በዓል አለ። በሰላም በፍቅር እናክብረው። ስለዚህ ነገ እና ከነገ ወዲያ ቅዳሜና እሁድ እንግዲህ ጥምቀት በዚህ መልኩ እናሳልፋለን። ይሄን ይመስላል እንግዲህ ያልኩስ የጠራውላችሁ ሰፈር ጋር እመጣለሁ ብዬ አስባለሁ። አወራቸዋለሁ አንድ ወንድሞችን። ከነማን ጋር ሆነክ ነው የሚለው፣ ያው እንግዲህ ከነማን ጋር እንደሆንኩ እዛው ቦታው ላይ ታዩታላችሁ ከነማን ጋር እንደምሆን። ሰኞም አለ፣ ያ ቅዳሜ፣ እሁድ፣ ሰኞ፣ ያ ሶስቱን ቀን። ስለዚህ እነዚህን ሶስቱን ቀን ከነማን ጋር እንደምሆን ታዩታላችሁ። ግልጽ ነው። ይህም በዛ መልኩ እናሳልፋለን። Anyways የምወዳችሁ የማከብራችሁ የጆሲ family እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ብያለሁ። ልብስ በጣም ቆንጆ ልብስ ሰው ስጦታ ልስጥ ያለኝ ሶስት ሰው አለ። የቱን ልብስ እንደማድረግ ግን አላውቅም። ስጦታ አልተቀበልኩም፣ ግን ነገ ይደርሰኛል ብዬ ተስፋ አደርጋለሁ። ካልደረሰኝ ግን ሶስቱም እያዘንኩ ራሴ ሄጄ ገዝቼ አደርጋለሁ። ያው የተሰራ አይደለም ልላችሁ ነው፣ ላረግ ገዝቼ ሊሆን ይችላል። Anyways ሙሉ ነጭ በነጭ እንደምለብስ ግን የተረጋገጠ አንድ እውነት አለኝ። ሙሉ ነጭ በነጭ ነው የምለብሰው። አዲስ ነጭ ሱሪ ገዝቻለሁ። አዲስ ነጭ ሱሪ ገዝቻለሁ። ሌላውን ከላይ ያለውን ያው መቼስ ነጭ ነው የሚሆነው። ስለዚህ ሙሉ ነጭ በነጭ በማድረግ በዓሉን አስበን እንውላለን። Anyways መልካም በዓል ለሁላችሁም ብያለሁ። መልካም በዓል ለሁላችሁም። መልካም በዓል፣ የሰላም፣ የፍቅር፣ የመተሳሰብ በዓል ይሁንልን ብያለሁ። My family ይሄ ነው አስተያየቴ። ነጠላ ባሁን ማን እንደሚያለብሰኝ አላውቅም። ባለፈው ልደት ነው እንግዲህ፣ በአሁኑ ደግሞ ማን ወይ አኬ ወይ ፈለግ ያለብሱኛል። ከዛ ነጠላ እያከማቸው ነው። እግዚአብሔር ይመስገን በጣም እና ብቻ ማን እንደሚያለብሰኝ እናያለን። Anyways my family, yeah, እንትን ጥያቄ ከባለፈው አንድ እስካትን ፕሮቴስታንት ወንድሜን ስለ በዓል አከባበሮች ጠይቄው ነበረ፣ ትዝ ካላችሁ ስለ በዓል አከባበሮች እና ጥምቀትን ፕሮቴስታንት ጋር ይከበራል እንዴ የሚል ጥያቄ ጠይቄው ያው መልስ አላመጣልኝም። ግን የምታውቁ ካላችሁ ፕሮቴስታንት ወንድምቶቼ ጥምቀትን ታከብራላችሁ፣ የጥምቀት በዓል ጋር እንዴት ነው የሚለውን እስቲ መልስ የሚመልስልኝ ካለ ደስ ይለኛል። አይከበርም ከተባለ ግን ለምን አይከበርም የሚለው ጥያቄም አብሮ ይመጣል ማለት ነው። እስካትን ነው፣ እስካትን ሳይሆን የጠየኩት እስካትን ጠይቅ የሚያውቁትን ብዬ ነው የጠየኩት።
ሰው መልስ ያለው ሰው ካለ አቡዬ።
ወይ ወይ ወይ።
የኔ ጌታ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። እንዴት ነው? ሁሉ ሰላም?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን አደረሰ ለጥምቀቱ።
እንኳን አብሮ አደረሰን፣ እንኳን አደረሰ። እንዴት ነው ጥምቀትን? የት ነው የምታከብረው?
I'm not sure፣ እስካሁን አልወሰንኩኝም። እንግዲህ እስኪ እናያለን ሲደርስ።
ያው ከነገ ጀምሮ አይደል?
አዎ፣ ከነገ ጀምሮ ነው። ያው ነገ ከተራ አለ። ከዛ ደግሞ እሑድ ዕለት እንጠመቃለን፣ ጸበል እንረጫለን። ከዛ አብረን እንግዲህ በዝማሬ እግዚአብሔርን እያመሰገንን ከነገ ጀምሮ በቃ የአገልግሎት ይከናወናል። ብቻ እንግዲህ ነገ ነው የምወስነው ማለት ነው።
አሪፍ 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 አቡዬ፣ እስኪ ስለ ጥምቀት የሆነ የሆነ ነገር አትለንም? ለምን ሶስቱን ቀን እንደሚከበር እሱን ምናምን እንዲሁ ትንሽ ስለ ጥምቀት ብናውቅ ብዬ ነው።
እሺ፣ ጥምቀት ያው የምናከብረው አሁን ስለዚህ በእኛ ቤተክርስቲያን ጥምቀት እያለን የምንገልጻቸው የተለያዩ ጉዳዮች አሉና ለያይተን ማወቅ አለብን። አሁን ለምሳሌ በዓመት አንድ ጊዜ የምናከብረው ይህ ጥምቀት ጌታችን ኢየሱስ የተጠመቀበትን መታሰቢያ ነው የምናከብርበት። ልክ ልደቱን እንደምናከብረው፣ ጌታችን የተወለደበትን ልደት እንደምናከብረው፣ ሞቱን ትንሣኤውን እንደምናከብረው የተጠመቀበትንም ዕለት እናከብራለን። የተጠመቀበትን ብቻ አይደለም፣ ወደ ሆሳና እየተባለ ወደ ኢየሩሳሌም በአህያ ውርንጭላ የገባበት፣ በጣም በርካታ ጌታችን ያደረጋቸውን በተለይ ታላላቅ የሚባሉ ጉዳዮችን ቤተክርስቲያናችን በበዓል ደረጃ ታከብራቸዋለች እና ከነዛ መካከል አንዱ ይሄ ነው። ሰው ጥምቀት ተብሎ ይሰየማል። ሌላኛው ደግሞ እኛ እያንዳንዳችን ከአብ ከወልድ ከመንፈስ ቅዱስ የምንወለድበት የልጅነት ጥምቀት አለ። እሱም ጥምቀት ተብሎ ይጠራል። እሱ ክርስቲያኖች የምንድንበት፣ ጌታችን ኢየሱስ ያስተማረን፣ ያመነ የተጠመቀ ይድናል ብሎ ያስተማረን ጥምቀት ነው። ሌላኛው ደግሞ እንግዲህ ጠዋት ጠዋት እየተነሳን ቤተክርስቲያን ሄደን ለፈውስ የምንጠመቀውም ደግሞ ያው ጥምቀት እየተባለ ይጠራል። እነዚህ ሶስቱ ለይተን ማወቅ አለብን። ለማንኛውም መለስ ስንበልና ሰው በዚህኛው የምናከብረው የማንን ጥምቀት ነው? ጌታችን ኢየሱስ ክርስቶስ ወደዚች ምድር መጥቶ በ30 ዓመቱ እንግዲህ በስጋ መገለጥ በ6 ወር በሚቀድመው፣ ነገር ግን ከዓለም ዓለም በፊት ዓለማትን የፈጠረ፣ ዮሐንስንም ጭምር በማኅፀን ውስጥ የሰራ ጌታ ኢየሱስ ክርስቶስ በዮሐንስ እጅ የተጠመቀበትን ታላቅ ዕለት የምናስብበት የምናከብርበት ዕለት ነው። ሰው ብዙ ጊዜ እነዚህ የጌታ በዓላት ቤተክርስቲያናችን fully ነው የምታከብረው። ማለት ለምሳሌ አንዳንድ ለምሳሌ ንግስ ሲሆን፣ ለምሳሌ የማርያም ንግስ ከሆነ የእመቤታችን የማርያም አብያተ ክርስቲያናት ወይም ደግሞ በማርያም ስም የተሰየሙ ታቦታት ያሉበት ብቻ ነው የሚነግሰው ራሱ። የምንሄድበት ደብር አለ፣ የማንሄድበት ደብር አለ። ተረድታችሁኛል? የጌታችን የኢየሱስ ክርስቶስ በዓላት ወቅት ግን ሁሉም አብያተ ክርስቲያናት እኩል የሚያከብሩት፣ ሙሉ ለሙሉ ሁሉም ነገር ተዘግቶ ክርስቲያኖች ሁሉ በአንድነት የሚያከብሩት በዓል ነው። ክርስቲያናችን የጌታችን በዓል ሁሉም የሚበልጥ የሚልቅ ነው እና ከነዛ ኢየሱስ 11 እና በ12 የጌታችን የኢየሱስ ክርስቶስን ጥምቀት ታስባለች። ጌታችን ኢየሱስ ክርስቶስ በዮሐንስ እጅ ተጠምቋል። ዮሐንስ ለምን ነበር እያጠመቀ ያለው? እኔ ለንስሐ በውሃ አጠምቃችኋለሁ እያለ ለንስሐ ነበር የሚያጠምቀው። እያንዳንዳችሁ እየተናዘዛችሁ ስለ ኃጢአታችሁ ኑ ተጠመቁ እያለ ማለት ነው። ጌታችን ኢየሱስ ክርስቶስ ግን እርሱ ጋር ሄዶ ሲጠመቅ ለዚህ አይደለም። እንግዲህ ሁላችንም እንደምናውቀው ኃጢአት ኖሮበት ከኃጢአቱ ሊነጻ አይደለም በዮሐንስ እጅ የተጠመቀው። ራሱ ዮሐንስ ጠይቆት ጌታችን ኢየሱስ እንደመለሰለት፣ አንተን እንዴት ብዬ አጠምቅሃለሁኝ ብሎ ዮሐንስ ለጠየቀው ጥያቄ ጌታችን እንደመለሰ፣ ጽድቅን ለመፈጸም አጥምቀኝ እንዳለው ጽድቅን ለመፈጸም ነው ጌታችን ኢየሱስ ክርስቶስ የተጠመቀው በዮሐንስ እጅ ማለት ነው። እና በጣም በርካታ ማብራሪያዎች አሉት። በዮሐንስ እጅ ለምን ተጠመቀ? በዮርዳኖስ ለምን ተጠመቀ? ጌታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀበት ምክንያት ምንድን ነው? በውሃ የተጠመቀበት ምክንያት ምንድን ነው? በ30 ዓመቱ የተጠመቀበት ምክንያት ምንድን ነው? እያንዳንዱ ነገሮች ቤተክርስቲያን በጣም ሰፋ ያለ ማብራሪያ አላቸው እና እነዛን ነገሮች በእርግጠኝነት አሁን ሰሞኑን ብዙ መምህራንም ወይም ደግሞ በቪዲዮችም ሲሰራ ታያላችሁ። በዮርዳኖስ ለምን እንደተጠመቀ እይታዎች አሉ፣ ትምህርቶች አሉ ከጥንትም ጀምሮ። በዮሐንስ እጅ ለምን እንደተጠመቀ፣ ዮርዳኖስ ድረስ ሂዶ ለምን እንደተጠመቀ፣ በውሃ ለምን እንደተጠመቀ፣ በ30 ዓመቱ ለምን እንደተጠመቀ፣ ሲጠመቅም ደግሞ የተከናወኑ ታላላቅ ምስጢራት ለምሳሌ በብሉይ ኪዳን ጆሴ፣ ለምሳሌ በብሉይ ኪዳን ያው ስላሴ አለ አይደለ? ከዘላለም ጀምሮ አለ። በብሉይ ኪዳንም ያው ነበር። አይሁዳውያን ሁሉ የሚያመልኩት እግዚአብሔር እርሱ አንድ አምላክ ሶስት አካል ነው። በብሉይ ኪዳንም ቢሆን ማለት ነው። ግን የእግዚአብሔርን አንድ አምላክነት ያውቃሉ። ሶስት አካልነት ግን በጠለቀ መልኩ አይረዱትም ነበር። ግልጽ አልነበረም ለእነርሱ። የስላሴ ምስጢር ለመጀመሪያ ጊዜ ግልጥ ሆኖ የተገለጠው መቼ ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ እርሱ በምድር እየተጠመቀ ነው። አብ በሰማያት ሆኖ የምወደው ልጄ ይህ ነው አለ። መንፈስ ቅዱስ ደግሞ በርግብ አምሳል በጌታችን በኢየሱስ ክርስቶስ ላይ አረፈ። ይህኔ ታላቁ ምስጢር የአብ የወልድ የመንፈስ ቅዱስ አንድነት፣ የአብ የወልድ የመንፈስ ቅዱስ ህብረት ተገለጠ ማለት ነው። እና ጌታ ኢየሱስ ክርስቶስ በአብ ልጄ ሲባል simple አይደለም። By the way ማለት በአብ ልጄ መባል ልክ ሌሎቻችንን እንደሚጠራን አይነት ልጅነት አይደለም። በዚሁ አጋጣሚ እንደውም የገባሁትም የሆነን ክፍል ከዚህ መጽሐፋችን ላይ ላነብ ነበረና ላነብ ያሰብኩትም ክፍል የእግዚአብሔር ልጅ ኢየሱስ ማን ነው ይልና ምዕራፍ 4 ላይ ማለት ነው የእግዚአብሔር ልጅ ብሎ ይጀምራል። የእግዚአብሔር ልጅ ሲባል ምን ማለት ነው? የኢየሱስ የእግዚአብሔር ልጅነት ከኛ ልጅነት እንዴት ነው የሚለየው የሚለውን የሚያብራራ ክፍል ነው። So የኢየሱስ ክርስቶስ በአብ ልጄ መባል እጅግ በጣም ታላቅ ምስጢርን የገለጠ ነው። ታላቅ ምስጢርን የገለጠ ነው። ለምን መሰላችሁ? እግዚአብሔር አምላክ እጅግ በጣም ብዙዎችን ልጆቼ ብሎ ጠርቶ ያውቃል፣ ከብሉይ ኪዳን ጀምሮ ማለት ነው። ልጄ ብሎ በ singular verb ግን የጠራው ለመጀመሪያ ጊዜ ጌታችን ኢየሱስ ክርስቶስ ነው። ከጌታችን ከኢየሱስ ክርስቶስ ውጭ በመጽሐፍ ቅዱስ ላይ ልጄ ተብሎ አብ በ singular verb የጠራው ማንም የለም። ጌታ ኢየሱስን የጠራው። የእግዚአብሔር ልጅ ተብሎም የተገለጠለት ለኢየሱስ ክርስቶስ ብቻ ነው በመጽሐፍ ቅዱስ ላይ። ለሌሎች ሲገለጽ የእግዚአብሔር ልጆች ነው የሚባለው። Singularly የእግዚአብሔር ልጅ ተብሎ የተጠራው ጌታ ኢየሱስ ክርስቶስ ብቻ ነው። ጌታ ኢየሱስ ክርስቶስ የአብ ብቸኛ ልጅ ተብሏል። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ አንድያ ልጁን ለዓለም እስኪሰጥ ድረስ ዓለምን እንዲሁ ወዷልና ተብሎ ተጽፎ፣ አንድያ ልጅ በእንግሊዘኛ the only son ማለት ነው። አንድያ ማለት በግዕዘኛ አይነት አገላለጽ ነው፣ ብቸኛ ማለት ነው። እና ጌታ ኢየሱስ ክርስቶስ የአብ ብቸኛ ልጅ ነው። ብቸኛ ልጅ፣ የገዛ ልጁ ተብሏል በመጽሐፍ ቅዱስ ላይ ጌታችን ኢየሱስ። ለምሳሌ ሮሜ ምዕራፍ 8 ቁጥር 32 ላይ ለገዛ ልጁ ያልራራለት ይልቁንም ለእኛ አሳልፎ የሰጠ ሌላውንስ ነገር እንዴት አይሰጠንም ብሎ ቅዱስ ጳውሎስ ይናገራል። So ጌታ ኢየሱስ ብቻ ነው በእነዚህ term ኦች የተገለጠው። የአብ ብቸኛ ልጅ የተባለው ጌታ ኢየሱስ ብቻ ነው። የአብ የገዛ ልጁ ተብሎ የተጠራለት ለጌታችን ለኢየሱስ ክርስቶስ ብቻ ነው። የአብ ልጅ፣ የእግዚአብሔር ልጅ ተብሎ በ singular verb የተጠራ እርሱ ብቻ ነው። ልጄ ብሎ በአብ የተጠራ እርሱ ብቻ ነው። ጌታ ኢየሱስ ክርስቶስም አባቴ እያለ በጣም በተደጋጋሚ በዚህ ምድር ላይ ሲመላለስ አስተምሯል አይደለ? ከጌታችን ከኢየሱስ ክርስቶስ ውጪ አብን አባቴ እያለ በ singular verb እየጠራ ያስተማረም የተናገረም የለም መጽሐፍ ቅዱስ ላይ። አባታችን ነው የሚሉት አይሁዳውያን፣ አባታችን ነው የሚሉት። ዮሐንስ ወንጌል ምዕራፍ 8 ላይ ተገልጿል። አባታችን እግዚአብሔር ነው የሚሉት። ሐዋርያትም በጽሁፎቻቸው ስትመለከቱ እግዚአብሔርን አባታችን ይላሉ። አባቴ ብሎ ግን በ singular verb እየጠራ የሚናገር ያስተማረ ጌታ ኢየሱስ ክርስቶስ ብቻ ነው። ለዛ ነው ጌታ ኢየሱስ የእግዚአብሔር ልጅ ነኝ ባለ ጊዜ ወይም ደግሞ እግዚአብሔር አብን አባቴ እያለ ሲጠራው አይሁዳውያን ድንጋይ ያነሱ የነበረው ምን እያለ እንደሆነ ስለሚገባቸው ነው። ራሱን ከአብ ጋር እያስተካከለ እንደሆነ ስለተረዱ ስለገባቸው ነው። አባቴ እስከዛሬ ይሰራል እኔም እሰራለሁ ሲል ድንጋይ ያነሳሉ። እኔና አብ አንድ ነን ሲል፣ እኔና አባቴ አንድ ነን ሲል ድንጋይ ያነሳሉ። ለምን? ራሱን ከአብ ጋር እያስተካከለ እንደሆነ ስለሚረዱ። ለዛ እኮ ነው ዮሐንስ በወንጌሉ ላይ ዮሐንስ ምዕራፍ 5 ላይ ይህንን ነገር በግልጽ ነግሮናል። ጌታችን ኢየሱስ ክርስቶስ በሰንበት ዕለት ተአምር ስላደረገ አይሁዳውያን ከሰሱት፣ ሰንበትን ሻረ ብለው ማለት ነው። እንደምታውቁት እንደተለመደው ሰንበትን ሻረ ብለው ከሰሱት።
ከዛ ጌታችን ኢየሱስ ክርስቶስ ይህን ስለምን ትቆጣላችሁ? አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ ብሎ ተናገረ። ከዛ በኋላ ዮሐንስ የአይሁዳውያንን ድጋሚ ድንጋይ ማንሳት በምን መልኩ ይገልጸዋል መሰለ ጆሲ? እንግዲህ አይሁድ ሰንበትን ስለሻረ ብቻ አይደለም፣ ይልቁንም ራሱን ከእግዚአብሔር ጋር እኩል አድርጎ፣ እንግሊዘኛው እኩል አድርጎ ነው የሚለው፣ አማርኛው ደግሞ አስተካክሎ ይላል። አስተካክሎ ማለት እኩል አድርጎ ማለት ነው። ከእግዚአብሔር ጋር እኩል አድርጎ እግዚአብሔር አባቴ ነው ስላለ ሊገድሉት ፈለጉ። አይታችሁታል። ዮሐንስ ምን አለ? ሰንበትን ስለሻረ ብቻ ሳይሆን እግዚአብሔር አባቴ ነው ብሎ ራሱን ከእግዚአብሔር ጋር እኩል ስላደረገ ድንጋይ ሊወግሩት ድንጋይ አነሱ። ሰው ጌታ ኢየሱስ እግዚአብሔርን አባቴ ሲል ራሱን ከአብ ጋር እኩል እያደረገ የስልጣን አንድነቱን እየገለጸ ነው። ለዚህ ነው አይሁዳውያን ሁልጊዜም ድንጋይ የሚያነሱት ማለት ነው። ድንጋይ ያነሳሉ። በነገራችን ላይ ይህንን ነገር አይሁዳውያን ብቻ አይደለም የተረዱት እና የሚረዱት። እዚህ መጽሐፍ ላይ እንግዲህ apologetical የተሰራው እንደምታውቁት እስልምና ላይ ነው እና ለምሳሌ እስልምና ላይ ምን አይነት ትምህርት አለ? ከአላህ ውጪ ለማንም መገዛት ጣዖት አምልኮ ነው። ከአላህ ውጪ ለማንም መገዛት አይገባም ብለው ነው የሚያምኑት። እና ቁርአን ሱራ 43 ላይ ምን የሚል ነገር አለ መሰላችሁ? ቁጥር 81 አካባቢ፣ አዎ 81 ላይ አላህ ነው የሚነግረው ለሙሐመድ እንደዚህ በላቸው ብሎ። ምንድነው የሚለው እዛ ክፍል ላይ ያለው ቃል መሰለ ጆሲ? አላህ ወይንም ደግሞ አልረህማን ልጅ ቢኖረው ኖሮ ከተገዢዎቹ የመጀመሪያው እኔ ነኝ በላቸው ይላል። በደንብ አድርጋችሁ አስተውሉ። አላህ ልጅ ቢኖረው ኖሮ ከተገዢዎቹ የመጀመሪያው እኔ ነኝ በላቸው ይለዋል። So አላህ ምን እያለው ነው? አላህ ልጅ ቢኖረው ኖሮ ለእርሱም መገዛት ይገባን ነበር በል እያለው ነው። ግን የለውም። So አሁን ከዚህ የምትወስዱት ነገር አለ። አላህ ልጅ ካለው ልጁም ምንድን ነው? አምላክ ነው። ይኸው ቁርአኑ የተናገረው አላህ ልጅ ካለው ልጁም አምላክ እንደሆነ ቁርአኑም ይናገራል። ገዢ እንደሆነ ማለት ነው። ስለዚህ ወደኛ መጽሐፍ ቅዱስ ደግሞ ስንመጣ፣ ወደኛ እግዚአብሔር ደግሞ ስንመጣ ዘላለማዊ የሆነ የአብ ልጅ ጌታ ኢየሱስ ክርስቶስ አለ። ስለዚህ እርሱ አምላክ ነው። ይህ ታላቅ ምስጢር የተገለጠበት ዕለት ነው ጥምቀት ማለት ነው። ጌታችን ኢየሱስ ክርስቶስ የተጠመቀበት ዕለት የአብ የወልድ የመንፈስ ቅዱስ ህብረት፣ የአብ የወልድ የመንፈስ ቅዱስ አንድ አምላክነት በእጅጉ የተገለጠበት ዕለት ነው። ከዛ በኋላ ደግሞ ጌታችን በትምህርት ብዙ ጊዜ ደጋግሞ በ3 ዓመት አገልግሎት ውስጥ ብዙ ጊዜ ደጋግሞ የአብ የወልድ የመንፈስ ቅዱስን አንድነት አስተምሯል፣ አብራርቷል እና ጥምቀት በዚህ ምክንያት በጣም ትልቅ ቦታ ይሰጠዋል በእኛ ቤተክርስቲያን። እና ጌታችን የተጠመቀበትን ዕለት ኢትዮጵያ ውስጥ ብቻ አይደለም፣ by the way universally Oriental Orthodox ሙሉ ለሙሉ ያከብሩታል። የሚገርማችሁ ግን Oriental ብቻ አይደለም፣ ጥንታውያን አብያተ ክርስቲያናት almost ሁሉም ማለት በሚቻል ሁኔታ ያከብሩታል። Eastern Orthodox፣ even ካቶሊኮች ጌታችን ኢየሱስ የተጠመቀበትን ዕለት universally ያከብሩታል እና ይህ ዕለት ጌታችን ኢየሱስ ክርስቶስ የተጠመቀበት ዕለት አብን ወልድን መንፈስ ቅዱስን ያወቅንበት፣ በጌታችን በኢየሱስ ክርስቶስ አብን ያወቅንበት፣ በጌታችን በኢየሱስ ክርስቶስ መንፈስ ቅዱስን ያወቅንበት ዕለት ነው። አብን የተረከው ጌታ ኢየሱስ እንደሆነ መጽሐፍ ቅዱስ የሚነግረን የለም። አብ የተተረከው በጌታ ኢየሱስ ክርስቶስ ነው። ያንን ደግሞ ለመጀመሪያ ጊዜ ያገኘነው ጌታችን ኢየሱስ ክርስቶስ ሲጠመቅ ነው፣ በቃል ከማብራራቱ በፊት ማለት ነው። ስለዚህ ጌታችን ኢየሱስ የተጠመቀበትን ዕለት በዚህ ምክንያት በእጅጉ እኛ ክርስቲያኖች እናከብረዋለን። ስለዚህ አንድ በዚሁ አጋጣሚ ለክርስቲያኖች ይህንን ለምታደምጡ በቃ እንትን ማስተላለፍ የምፈልገው ነገር ምንድን ነው? ጥምቀት ሲባል በዋነኛነት ልታስቡ የሚገባው ይህንን ታላቅ ምስጢር ነው። ይህንን ታላቅ ምስጢር ነው። ዝም ብሎ ሄዶ በቃ ፈታ ብሎ መመለሱ ምናምን አይደለም። እዛ የሚኖረንን vibe ምናምን ብቻ አይደለም። በህሊናችን ልናስብ የሚገባን ታላቅ ነገር አለ። ጌታ ኢየሱስ ክርስቶስ ተጠምቋል። ለምን ተጠመቀ? እርሱ በመጠመቁ ምክንያት የዛ ዕለት ምንድን ነው የተፈጠረው? ምንድን ነው የተከናወነው የሚለውን ነገር ማሰብ መረዳትና ማወቅ አለብን። እርሱን ካላወቅን ጥምቀትን አከበርን እራሱ አይባልም። By the way ጥምቀትን አከበርን የምትለው የጥምቀትን ምንነት፣ የጌታ ኢየሱስ መጠመቅ ምንነት ሲገባና ስትረዳ ነው። የጌታ ኢየሱስ ክርስቶስ መጠመቅን ምንነት ሳትረዳ ጥምቀትን አከበርኩ ብቻ ማለት እንግዲህ ይሄ ምን ሊሆን ይገባል? ይህንን የምትከታተሉ ክርስቲያኖች ይሄ የድሮ style ኣችን ሊሆን ይገባል። የድሮ style ኣችን፣ የድሮ ኦርቶዶክሳውያን እንደዛ አይባልም በእርግጥ ብለን እንያዘውና እንደው ብዙም ቤተክርስቲያንን ያልቀረብንበትን ዘመን ማለት ነው። ብዙም ቤተክርስቲያንን ያልቀረብንበትን ያልተረዳንበትን ዘመን ልበለውና በዛ ዘመን የቀረ ነው። አሁን በዚህ ዘመን ያለን ወጣቶች ሁሉ እያንዳንዱን በዓላት ስናከብር ምንነታቸውን በሚገባ ተረድተንና አውቀን ሊሆን ይገባል። በዛም ምክንያት በቃ ልክ ያ በዓል ልክ ሲከናወን በዋነኛነት ጎልቶ በህሊናችን፣ በልቦናችን፣ በሁለንተናችን ሊስተዋል የሚገባውን ነገር ሁልጊዜም ቢሆን ማወቅ ይገባናል። ስለዚህ ይሄኛው ጥምቀት ጌታችን ኢየሱስ ክርስቶስን በልባችን የምናስብበት፣ በአንደበታችን የምናከብርበት ዕለት ያደርግልን። አብን መንፈስ ቅዱስን የምናመሰግንበት የምናመልክበት ያደርግልን። እግዚአብሔር አምላክ ከክፉ ሁሉ ይጠብቀን። አረዘምኩ ይመስለኝ ጆሲ፣ ስለ ጥምቀት በአጭሩ ይህንን ይመስላል ትላለህ። አርዝመ
እንኳን ደህና መጣ።
ኤርሚ።
ጆሲ ጆሲ።
Welcome ብያለሁ። እንዴት ነሽ ፓፓ?
አቡ የኔ አባት እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን። እንዴት ነህ?
አንድ ሁለት ጥያቄ ልጨምርልህ በዚሁ ከጥምቀት ጋር። ለጥምቀት በዓል ታቦቶች ይወጣሉ። ከዛ በኋላ ደግሞ ይመለሳሉ እና ያ ከጥምቀት በዓል መጽሐፍ ቅዱሳዊ ነው ወይስ እንዴት ነው የሚለውን እስኪ አብዬ ብታብራራ።
እሺ፣ የጥምቀት በዓል እንትን መጽሐፍ ቅዱሳዊ ነው ወይ ሲባል እንግዲህ ያው ምዕራፍ 3 ላይ ተገልጿል። አከባበሩም ከሆነ አከባበር ሲጀመር ሁልጊዜም ትውፊታዊ ነው የሚሆነው። ትውፊታዊ ነው የሚሆነው። ሁሉም ቦታ ያለው ትውፊት ለምሳሌ ተመሳሳይ አይደለም። ለምሳሌ ኢትዮጵያ ውስጥ የጌታን መሰዊያ፣ የጌታን ጠረጴዛ፣ የጌታን ታቦት ተይዞ ወደ ጥምቀተ ባህር ይኬዳል። በሌሎች ስፍራዎች ደግሞ ምናልባት በተለያየ አጋጣሚ አይታችሁ ከሆነ መስቀል ይዘው ሄደው ባህር ውስጥ ጳጳሱ ጸልዮ ባህር ውስጥ ጥለውና ከዛ እየዋኙ ሄደው ከዛ ባህር ውስጥ ያንን መስቀል አንዱ ያገኘዋል። የተለያየ አይነት ትውፊት አለ በየሀገሩ ማለት ነው። አከባበር እርሱ ምንድነው? አከባበር ነው እንጂ የምናከብረው መጽሐፍ ቅዱሳዊ ነው ወይ? Exactly መጽሐፍ ቅዱስ ላይ ጌታችን ኢየሱስ ክርስቶስ እንደተጠመቀ፣ በገሊላ ዮርዳኖስ እንደተጠመቀ ተገልጿል። ስለዚህ አከባበሩ ግን ትውፊታዊ ነው። እያንዳንዳቸው እንደዚህ አይነት ትውፊታዊ ጉዳዮችን ከምን አንጻር ነው መረዳት ያለብን? ለምሳሌ ታቦታት፣ okay፣ እሺ፣ በኢትዮጵያ tradition ታቦታት የጥምቀተ ባህሩ ስፍራ ሄደው ያከብራሉ። So ከምን አንጻር ነው፣ ምንድን ነው ለማስተላለፍ የተፈለገው? እሱ ነው መታሰብ ያለበት እንጂ እንደዛ መደረጉ መጽሐፍ ቅዱስ ውስጥ አለ እንደዛ አይባልም። ሲጀምር ጌታ ኢየሱስ ክርስቶስ ከመጠመቁ በፊት ይህ tradition በፍጹም የለም። ሲጀመር tradition ኑ ራሱ በጌታችን ጥምቀት ምክንያት የመጣ ነው። ከጌታችን ጥምቀት በኋላም ደግሞ በተለያየ ሀገራት የተለያየ አይነት ትውፊት አለ። አሁን ለምሳሌ በእኛ ቤተክርስቲያን ታቦት ወደ ጥምቀተ ባህር የሚወጣበት ምክንያት ምንድን ነው ሲባል ብዙ ጊዜ የማደምጠው የሚሰጠው መልስ ምን አይነት ነው? ጌታችን ኢየሱስ ክርስቶስ ወደ ዮሐንስ ጋር ሄዷል አይደል? ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮሐንስ ጋር ሄዶ ነው የተጠመቀው። ይህንን ከምን አንጻር እናየዋለን መሰላችሁ? ልክ ለምሳሌ እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ጋር ስትሄድ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይገባኛል ብላለች አይደለ? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይገባኛል ምን ማለት ነው? እኔ ወደ አንቺ ልሄድ ሲገባ አንቺ ወደ እኔ እንዴት ትመጫለሽ ነው። Exact ተመሳሳይ word ደግሞ ዮሐንስም ተናግሯል። ጌታችን ኢየሱስ ክርስቶስ ወደ እርሱ ሲመጣ ወደ እርሱ መምጣቱ እንደማይገባው ተናግሯል። ወደ እርሱ መምጣቱ እንደማይገባው ጌታችን ኢየሱስ ክርስቶስ ግን አምላክ ስለሆነ፣ ጌታ ስለሆነ፣ ገዢ ስለሆነ ዮሐንስን አስጠርቶ አይደለም የተጠመቀው። ዮሐንስ እያጠመቀ ያለበት ስፍራ ሄዶ ነው የተጠመቀው። ይህ ታላቅ ትህትናውን የሚያሳይ ነው። የጌታን ታላቅ ትህትና የሚያሳይ ነገር ነው። ዮሐንስ እኮ ለእርሱ ባሪያው ነው። ዮሐንስ እኮ ለእርሱ አገልጋዩ ነው። ዮሐንስ እኮ ለእርሱ እርሱ የፈጠረው ሰው ነው። ነገር ግን ጌታችን ኢየሱስ ክርስቶስ አስጠርቶት ናና አጥምቀኝ ብሎት አይደለም የተጠመቀው።
ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ጥምቀተ ባህሩ ወደ ዮርዳኖስ ወርዶ በዮሐንስ እጅ ተጠመቀ። ስለዚህ የጌታችንን ታላቅ ትሕትና ያሳያል። ልክ እንዲሁ ቤተክርስቲያናችንም ቅዱስ መሰዊያ የጌታችን የኢየሱስ ክርስቶስ ክቡር ስጋና ቅዱስ ደም የሚፈተትበት ቅዱስ መሰዊያ ታላቅ ክብር ያለው ነው በቤተክርስቲያናችን እንደምታውቁት። ለምን? ታላቅ የሆነው ሰማያዊ ምስጢር የሚከወንበት ስለሆነ፣ የጌታችን የኢየሱስ ክርስቶስ ስጋና ደም የሚዘጋጅበት ስለሆነ ታላቅ ስፍራና ታላቅ ክብር ይሰጠዋል። ምን መሰዊያ፣ ምን ታቦት። ስለዚህ ይህ ታላቅ ክብር የሚሰጠው መሰዊያ፣ ይህ ታላቅ ክብር የሚሰጠው ታቦት ወዴት ይሄዳል? ያንን ጌታችን ኢየሱስ ክርስቶስ ወደ ዮርዳኖስ በመሄድ ያሳየውን ትህትና ለመግለጽ ታላቅ ክብር ያለው መሰዊያ፣ የጌታ መሰዊያ፣ ታላቅ ክብር ያለው የጌታ ታቦት ዝም ብሎ ወደ ተዘጋጀ ይሄ ከተራ ተብሎ፣ ከተራ ማለት ውሃ ተሰብስቦ እንደማለት ነው፣ የውሃ ስብስብ እንደማለት ነው እና ውሃን መገደብ መሰብሰብ እንደማለት ነው እና ወደዛ ስፍራ ወርዶ የሆነ ሜዳ ላይ እኮ ነው የሚዘጋጀው፣ የሆነ ስፍራ ላይ ነው የሚዘጋጀው። ሰው ወደዛ ስፍራ ሄዶ ያ ጥምቀት ይታሰባል ማለት ነው። ሰው ምንን ለመግለጽ ነው? ጌታችን ኢየሱስ ክርስቶስ አምላክ ሲሆን ታላቅ ክብር ያለው ሲሆን፣ ነገር ግን ወደ ታናሹ ወደ ዮሐንስ ሄዶ መጠመቁን ለማሳየት ቤተክርስቲያንም ዛሬ ላይ በኢትዮጵያ ያለው tradition ማለት ነው ታላቅ ቦታና ታላቅ ክብር የሚሰጠው የጌታ መሰዊያ ወደ ጥምቀተ ባህር ስፍራ ውሃ ወደ ተከለለ ስፍራ ሄዶ ይህንን ምስጢር ይፈጽማሉ ማለት ነው። እና ይህ ደግሞ ጌታችን ታላቅ ክብር ሲኖረው ያሳየውን ትህትና ለመግለጽ ነው የሚደረገው ማለት ነው። እና ታቦታት ወደ እዛ ስፍራ የሚሄዱት በዚህ ምክንያት።
እሺ፣ ሶስት ቀኗንስ የእያንዳንዱን ቀን አጠር አድርገህ ማለት ነው። Like አሁን የነገው ከተራ አይደል? ከዛ ያለው ሶስቷን ቀን።
እሺ፣ የነገው እንግዲህ ያው እንደተባለው ከተራ ነው። ከተራ ማለት መከተር ወይንም መሰብሰብ እንደማለት ነው። መከለል እንደማለት ነው። ውሃ የሚከለልበት ማለት ነው እና ውሃ የሆነ ስፍራ ላይ ይከለላል ወይንም ይዘጋጃል። ከዛ በኋላ ደግሞ መሰዊያዎች፣ ቅዱስ መሰዊያዎች፣ የጌታ ታቦታት ወደዛ ስፍራ ይሄዳሉ፣ ይሰበሰባሉ ማለት ነው። ሰው በዛ ስፍራ አምልኮ እየተደረገ ምስጋና ለጌታችን ለኢየሱስ ክርስቶስ እየቀረበ ሙሉ ሌሊቱን ጌታችን ኢየሱስ እየተመሰገነ ይታደራል። በቤተክርስቲያናችን ጌታችን ኢየሱስ ክርስቶስ እንደ ቤተክርስቲያን ትምህርት የተጠመቀበት ሰዓት አለ። ዘንግቼዋለሁኝ ተብሎ እንትን የትውፊታዊውን ሰዓት ዘንግቼዋለሁኝ። ምናልባት comment ላይ አሳውቁኝ የምታውቁ ካላችሁ። So ይካሄዳል። So ይሄ እሁድ ዕለት ማለት ጌታችን ኢየሱስ የተጠመቀበት ዕለት ማለት ነው። እሁድ ዕለት ማለት ጌታችን ኢየሱስ የተጠመቀበት ዕለት ማለት ነው። So ጌታችን ኢየሱስ ክርስቶስ የተጠመቀበት ዕለት በእጅጉ እየታሰበ እየተከበረ፣ እንዲሁም ደግሞ እኛ ክርስቲያኖችም ወደዛ ስፍራ ሄደን በውሃ እየተረጨን ያንን እናስባለን። ጸበል እየተረጨን ማለት ነው። ውሃ ጸበል by the way ውሃ ነው፣ ግን ምን ውሃ? ቅዱስ ውሃ፣ ልዩ ውሃ፣ ልክ በሌላው ዓለም holy water እንደሚባለው ማለት ነው። ቅዱስ ውሃ፣ ልዩ ውሃ ማለት ነው። ጸበል ማለት በራሱ የቃሉ ትርጉም ማለት ነው። እና ያንን ልዩ ውሃ ያንን ጸበል እንረጫለን ማለት ነው። ምን እያሰብን? የጌታችን የኢየሱስ ክርስቶስን መጠመቅ እያሰብን፣ so የዛለት ያንን እያሰብን እናሳልፋለን። So ቀጣይ ቀን ምንድን ነው ማለት ነው? እያንዳንዱ የተሰባሰቡት altars ወይንም ደግሞ የጌታ መሰዊያ፣ የጌታ ጠረጴዛ፣ ቅዱስ ታቦት ወደ የደብራቸው የሚመለሱበት ነው ማለት ነው። ከሶስተኛው ቀን በኋላ ወደ የደብራቸው የሚመለሱበት ዕለት ነው። ስለዚህ ሁላችንም ክርስቲያኖች ታቦታቱን አጅበን በነገው ዕለት በከተራ ዕለት ወደ ጥምቀተ ባህር እንደወሰድናቸው የጌታችን የኢየሱስ ክርስቶስን መጠመቅ ካሰብን በኋላ ደግሞ እንደገና አጅበን እግዚአብሔርን እያመሰገንን ጌታችን ኢየሱስ ክርስቶስን እያመሰገንን እንደገና ወደ ደብራቱ ይመለሳሉ ማለት ነው። እንደገና ደግሞ ቃና ዘገሊላም ይታሰባል። Thank you ስላስታወሳችሁኝ። ቃና ዘገሊላ በመጽሐፍ ቅዱስ ላይ ጌታችን ኢየሱስ ክርስቶስ ልክ እንደተጠመቀ የሄደው ወደ እንትን ነው፣ ወደ ሰርግ ቤት። ምናልባት ክፍሉን I'm not sure ከረሳሁት አንድ ጊዜ ላንብብላችሁ። ዮሐንስ 2 ላይ በደንብ ተጽፏል።
በሶስተኛውም ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች ይላል። በሶስተኛው ቀን በየትኛው ሶስተኛ ቀን? ጌታችን ኢየሱስ ክርስቶስ በተጠመቀ በሶስተኛው ቀን ማለት ነው። አስቀድሞ ያለው የጌታችንን ጥምቀት እየተናገረ ነው የሚመጣው። ከዛ በኋላ በሶስተኛው ቀን ብሎ ይጀምራል። በሶስተኛው ቀን ጌታችን ኢየሱስ ክርስቶስ ወደ ሰርግ ቤት ነበረ። ከዛ የኢየሱስም እናት በዚያ ነበረች እያለ በቃና ዘገሊላ ደግሞ የተከናወነውን ነገር ዮሐንስ ወንጌል ምዕራፍ 2 ላይ ሰፊውን ታሪክ ታገኙታላችሁ። በጣም ታላቅ የሆነ ምስጢር በዛን ዕለት ደግሞ ይፈጸማል ማለት ነው። በነገራችን ላይ አንድ የተሳሳትኩትን ነገር እዚሁ ላርማችሁ። ጌታችን ኢየሱስ ክርስቶስ እንደተጠመቀ በሶስተኛው ቀን ቃና ዘገሊላ አልኳችሁ አይደል? ስህተት ነው። እንደዛ አይደለም የተከናወነው። ጌታችን እንደተጠመቀ የሄደ ወዴት ነው? ወደ ገዳመ ቆሮንቶስ ነው። ወደ ገዳመ ቆሮንቶስ ሄዶ 40 ቀን 40 ሌሊት ጾሞ ጸልዮ ከዛ በኋላ ከተመለሰ በኋላ ነው ወደ ቃና አገልግሎቱን የጀመረው። ከዛ በኋላ አይደለ ወደ ምድረ በዳ ሄዶ 40 ቀን 40 ሌሊት ጾሞ ጸልዮ በሰይጣን ከተፈተነ በኋላ ነው ወደ ቃና ዘገሊላ ከ3 ቀን በኋላ ከገዳመ ቆሮንቶስ ከተመለሰ በሶስተኛው ቀን የመጀመሪያውን ታላቅ አገልግሎት በቃና ዘገሊላ ይከውናል ወይንም ይጀምራል ማለት ነው። በዛን ዕለት የተፈጠረውን ታሪክ እንግዲህ ብዙዎቻችሁ ታስታውሳላችሁ ብዬ አስባለሁ። በትውፊት የዶኪማስ ቤት ተብሎ ይጠራል። ሰርጉ የተከናወነበት ስፍራ ማለት ነው። ቃና ዘገሊላ በገሊላ የተካሄደው ሰርግ በዚያ የጌታችን እናት ነበረች። ከዛ ጌታችን መድኃኒታችን ኢየሱስ ክርስቶስን ከሐዋርያቱ ጋራ ወደዛ ስፍራ ይመጣል። ከዛ ሰርጉን እየተከናወነ ሳለ የወይን ጠጅ ያልቅባቸዋል። ለእንግዶች የሚያቀርቡት የወይን ጠጅ ያልቅባቸዋል። እመቤታችን እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን የወይን ጠጅ እኮ አልቆባቸዋል፣ የወይን ጠጅ እኮ አልቆባቸዋል ብላ ትነግራቸዋለች። እናንብበው ክፍሉ። በሶስተኛውም ቀን በገሊላ ቃና ሰርግ ነበር፣ የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ማንን? ጌታችን ኢየሱስ ክርስቶስን ልጇን። ለምን ይመስላችኋል የወይን ጠጅ እኮ የላቸውም ያለችው ጌታችን ኢየሱስ ክርስቶስን? ጌታ ኢየሱስ እንግዲህ የሰርጉ አዘጋጅ እሱ አይደለም። ሪፖርት ለማድረግ ያህል አይደለም። ምን እያለችው ነው? ባጭሩ አልቆባቸዋል፣ ስለዚህ አከናውንላቸው ነው። የሆነ ታምር አድርግ ነው። ለምን? ልጇ ማን እንደሆነ ስለምታውቅ፣ ልጇ ማን እንደሆነ ስለምታውቅ የወይን ጠጅ እኮ አልቆባቸዋል አለችው። So ይህንን as a report speech ስታቀርብ ምን ለማለት እንደፈለገች ጌታችን ኢየሱስ ክርስቶስ በሚገባ ይረዳል። ማንኛውም ክርስቲያንም ደግሞ በሚገባ ሊረዳ ይችላል። ምክንያቱም አሁን እንደነገርኳችሁ ልክ ለምሳሌ ይሄ ለሰርግ ቤቱ አዘጋጅ እየነገረችው ቢሆን እንዴ አለቀ እኮ ብዙ አላዘጋጃችሁም ነበር እንዴ አሁን ምንድን ነው መፍትሄው ልትል ሊሆን ይችላል። ግን የጠየቀችው የነገረችው ለማን ነው? ለጌታ ኢየሱስ ክርስቶስ ነው። ያውም ሰርጉ ከተጀመረ በኋላ እርሷ እዛው እያለች የመጣ ነው ጌታ ኢየሱስ ከደቀ መዛሙርቱ ጋር። ሰው የወይን ጠጅ እኮ የላቸውም ስትል ምን እያለች ነው? ጌታ ኢየሱስ ክርስቶስ ሆይ ከዚህ ውርደት አድናቸው፣ የወይን ጠጅ አልቆባቸዋል። እንግዶችን ጋብዘው እንግዶችን ጠርተው ድንገት አልቆባቸዋል። ሰው ታምረን አድርግላቸው የሚል መልስን ወይንም ደግሞ ጥያቄን ያዘለ ነገር ነው ለጌታ ኢየሱስ የነገረችው ማለት ነው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት ይላል። ኢየሱስ አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት። በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ መቼስ እናታችንን እየናቃት እንዳልሆነ ብዙ ጊዜ ተነግሯል። መድገምም እኔ ያስፈልጋል ብዬ አላስብም፣ ግን ጥቂት እንበልበት። ማለት እንደዚህ የሚሉ ሰዎች አሉ ብዬ እኔ አላስብም። እንግዲህ ምንም ጤነኛ ከሆኑ ወይም ደግሞ ክርስቲያን ነን ብለው ራሳቸውን የሚጠሩ ከሆነ፣ ለምሳሌ ክርስቲያን ያልሆኑ ሰዎች እንደዛ የሚሉ ከሆነ ችግር የለም እንረዳቸዋለን። ግን ክርስቲያን በሚል ስም ውስጥ ሆነው ግን ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ ድንግል ማርያምን በማናናቅ አይነት መንገድ አናግሯታል ብሎ የሚያስብ ሰው ያለ አይመስለኝም። እንግዲህ እንደማትሉ ተስፋ እናደርጋለን። ምንድነው ታዲያ ጌታ ኢየሱስ ክርስቶስ እያለ ያለው ወይንም ደግሞ ምን ለማለት ፈልጎ ነው ያንን ቃል የተናገረው ሲባል ከጥንት ጀምሮ ቤተክርስቲያናችን የምትሰጠን መልስ አለ። ምን የሚል?
እንደውም ሰሞኑን የሄኖክ ኃይሌን ትምህርት የሆነ አዲስ ስብከት አለና ሰምታችሁታል። በጣም የወደድኩት አገላለጽ ነው። አይደለም የሰማይና የምድር ፈጣሪ ጌታ ኢየሱስ ክርስቶስ ይቅርና እኔ ኃጢአተኛውም እናቴን በሰዎች ፊት በንቀት አላናግራትም እና በጣም የሚገርም ነገር ነው። እና እኛ እንኳን የማናደርገውን ነገር እናታችንን በንቀት አይነት ንግግር እኛ እንኳን በፍጹም አናደርግም። አይደለም ጌታ ኢየሱስ ክርስቶስ። ሰው መጀመሪያ ከምን መውጣት አለብን ማለት ነው። ጌታ ኢየሱስ በዚህ ክፍል ላይ ማርያምን በመናቅ እያናገራት እንደዚህ አይነት intention ጭራሽ እንደዚህ ማሰብ በራሱ by the way ራሱ ጌታ ኢየሱስ ክርስቶስን መሳደብ ነው። ይቅር ይበለንና ማለት ነው። እንደዚህ ያሰበም ካለ ላሰበበት አእምሮ ፈጣሪ ይቅር ይበለውና ይሄ ጌታ ኢየሱስ ክርስቶስን ከመስደብ አይተናነስም። ጌታ ኢየሱስ ክርስቶስ እናቱን በሰዎች ፊት የሚንቅ ነው ብሎ እንደማሰብ ጌታ ኢየሱስ ክርስቶስን መስደብ የለም እና ፈጽሞ ጌታ ኢየሱስ ከእንደዚህ አይነት intention የራቀ ነው። ከአንቺ ጋር ምን አለኝ ብሎ ሲናገር እናቱ ናት ያቺ ሴት። አንቺ ሴት እንደምታውቁት ታላቅ የክብር ስም ነው። ዘፍጥረት ላይ ታስታውሳላችሁ። ሔዋን አስቀድሞ ሔዋን ከመባሏ በፊት ሔዋን የተባለችው by the way ኃጢአትን አድርገው ወደ ምድር ከወረዱ በኋላ ነው ስሟ ሔዋን ይባል ብሎ አዳም ሔዋን ብሎ ስም ያወጣላት። አስቀድሞ በገነት ሳሉ፣ በክብር ሳሉ፣ በቅድስና ሳሉ ማነው ስሟ? ሴት። ይቺ ሴት አጥንቷ ከአጥንቴ ስጋዋ ከስጋዬ ነውና ሴት ትባል ብሎ ነበር ያለው፣ በክብር በቅድስና ሳሉ ማለት ነው። ይሄ ሴት የሚለው ቃል በመጽሐፍ ቅዱስ ላይ ማለት ነው አንዳንድ ስፍራዎች ላይ ሲገለጥ በምን መልኩ ነው? በታላቅ ይሄ የአክብሮት ቃል ነው ማለት ነው። ራሱ በጣም ትልቅ የአክብሮት ቃል ነው ማለት ነው። ጌታችን ኢየሱስ ክርስቶስ ሲናገረው ደግሞ አስቡት። ባለማስተዋል ይመስላችኋል ወይ የእናታችንን ስም ረስቶ ይመስላችኋል? የእናቱን የአንድያ እናቱን ስም ዘንግቶ ይመስላችኋል? በስሟ መጥራት ከብዶት ይመስላችኋል? ማርያም ሆይ ከአንቺ ጋር ምን አለኝ ማለት ከብዶት ይመስላችኋል? ወይም ደግሞ እናቴ ሆይ ከአንቺ ጋር ምን አለኝ ማለት ከብዶት ይመስላችኋል? አይደለም። አንቺ ሴት የሚለው ቃል በጣም ትልቅ ስፍራ እንዳላት ድንግል ማርያም ገላጭ ነው። በጌታ በኢየሱስ ክርስቶስ አንቺ ሴት መባሏ እመቤታችን ቅድስት ድንግል ማርያም በጌታችን በኢየሱስ ክርስቶስ ዘንድ ትልቅ ስፍራ እንዳላት የሚያሳይ ነው እና አንቺ ሴት ከአንቺ ጋር ምን አለኝ፣ ያልሽኝን እንዳላደርግ የሚከለክለኝ፣ ያልሽኝን እንዳላደርግ የሚያደርግ ምን ነገር አለኝ፣ ምን ጸብ አለኝ ብሎ ጌታችን ኢየሱስ ክርስቶስ ተናገረ። ስለዚህም እናቱ እናታችን፣ እናቱ እናታችን ብለን ስንናገር ራሱ የምር ምን አይነት መታደል እንደሆነ አላውቅም። እናቱ ያልናትን እናታችን ብሎ እንደመናገር ያለ ትልቅ እድለኝነት የለም። By the way ለጌታ እናት የተባለችን ቅድስት ለእኛም እናታችን ብለን መጥራት፣ ጌታ ኢየሱስ እናቴ ያላትን እኛም እናታችን ማለት፣ ጌታ ኢየሱስ ክርስቶስን ልጄ ያለች እኛንም ልጆቼ ብላ መጥራት በጣም ትልቅ መታደል ነው በነገራችን ላይ ማለት ነው። እና ምን አለች እናቱ? ዮሐንስ እናቱም ነው የሚላት by the way። እሺ፣ እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። እናቱም ለአገልጋዮቹ ምን አለቻቸው? የሚላችሁን ሁሉ አድርጉ አለቻቸው። ሰው ለጌታ ኢየሱስ ነግረዋለች አሁን። ስለዚህ በቃ ነገሩን ሊከውን ነው። ምን ሊከውን እንደሚችል ስለምታውቅ እንዲከውን ነግረዋለች ለጌታ ኢየሱስ። ስለዚህ እርሱም ደግሞ confirm አድርጓታል ከአንቺ ጋር ምን አለኝ ብሎ። ስለዚህ ምን አለች? የሚላችሁን ሁሉ አድርጉ፣ የሚላችሁን ሁሉ አድርጉ። ጌታ ኢየሱስ ክርስቶስ የሚለውን ካደረጉ በዛ ሰዓት የሚያስፈልገው ነገር ሁሉ ይከወናል ማለት ነው። ቅዱሳን ሁሉ በነገራችን ላይ በሕይወታችን ውስጥ ነገር ቅዱሳን ወደ ጌታችን ወደ ኢየሱስ ክርስቶስ የሚያቀርቡን ናቸው ስንል ልክ እንደዚህ ነው። የሚላችሁን አድርጉ፣ አስቀድማ ጠየቀችው፣ ከዛ የሚላችሁን አድርጉ። ቅዱሳንም እንደዚህ ነው። አስቀድሞ ይጠይቁልናል፣ ከዛስ የሚሏችሁ እግዚአብሔር የሚላችሁን አድርጉ፣ አድርጉ ያላችሁን ነገር አድርጉ። አድርጉ ያለንን ነገር ስናደርግ እግዚአብሔር አምላክም ምሕረት ያደርግልናል ማለት ነው። እመቤታችን የእርሷን role ተወጣችና ምን መጠየቅ፣ ይኸው ጠየቀችው ለጌታ ኢየሱስ ክርስቶስ ማለት ነው። ከዛ ቀጥሎ ደግሞ የኛ role አለ፣ እርሱ የሚለውን ማድረግ። ስለዚህ ያንን ስናደርግ ነገራችን ይከወናል ማለት ነው። የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበረ። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበረ።
ኢየሱስም ጋኖቹን ውሃ ሙሏቸው አላቸው፣ እስከ አፋቸውም ሙሏቸው አላቸው፣ እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ተመልከቱ፣ ውሃ ሙሉ አለ፣ ውሃ ሞሉት። ከዛስ አሁን ቀድታችሁ ለአስተናባሪው ስጡት። እንዴት ያለ ጌታ ነው! እንዴት ያለ ድንቅ አባት ነው ያለ። የሆነ ተአምራትን ሲሰራ ጌታችን ኢየሱስ ክርስቶስ ምን አይነት አምላክ እንደሆነ የሚያሳየው አንዱ ነገር ባይዜ ይሄ ነው። ተአምራትን ሲያደርግ በስልጣን ነው። ተአምራትን ሲያደርግ በጣም በርካታ ስፍራዎች ላይ ተአምራትን ሲያደርግ በስልጣን ነው። የሞተን ሰው ሲያስነሳ አላዛር ውጣ ነው፣ በቃ አለቀ። አንቺ ሴት ተነሺ ነው፣ አለቀ። በስልጣን። ልክ እዚህ ክፍል ላይም ውሃ ሙሏቸው አለ፣ ውሃ ሞሏቸው። ከዛ ቀጣዩ ንግግሩ የጌታችን የኢየሱስ ክርስቶስ ምንድን ነው? አሁን ቀድታችሁ ለአሳላፊው ስጡት። በቃ ተከውኗል ነገር ማለት ነው። አሁን ቀድታችሁ ለአሳላፊው ስጡት አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮቹ ግን ያውቁ ነበር። ውሃውን የቀዱት ጌታ ኢየሱስ ክርስቶስ እንደዛ እንዳደረገ ያውቃሉ። አሳዳሪው ግን አላወቀም ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ መናኛ ማለት መልካሙን መጀመሪያ ምርጥ የሚባለውን ማለት ነው። ምርጥ የሚባለውን ወይን መጀመሪያ ያቀርባል። ከዛ በኋላ ሰዎች ያንን ከጠጡ በኋላ ደግሞ መናኛውን የማይረባ የተባለውን ደግሞ ከዛ በኋላ ያው ብዙም ስለማያስተውሉም ከዛ በኋላ እሱን ይሰጧቸዋል። እሺ፣ አንተስ ሙሽራውን ማለት ነው። ያው ይሄ አሳዳሪው አላወቀም ጌታችን ኢየሱስ ክርስቶስ ያንን እንዳደረገ ማለት ነው። ሰው ሙሽራውን ምን ይለዋል? ሰው ሁሉ እንደዚህ ነው የሚያደርገው። መጀመሪያ መልካሙን ያደርጋል፣ የወይን ጠጅ ያቀርባል። ከዛ በኋላ ደግሞ መናኛውን ያቀርባል። አንተስ መልካሙን ጠጅ እስካሁን አቆይተሃል አለው። መጀመሪያ መናኛውን ሰጥተህ መልካሙን ወይን እስካሁን እንዴት አቆየኸው? በነገራችን ላይ ጌታችን ኢየሱስ ክርስቶስ ወደ ሕይወታችን ሲመጣ የሚከወነው ልክ እንደዚህ ነው። ልክ እንዴት አስቀድሞ ያለን ጣፋጭ የመሰለን ነገሮች ሁሉ ለካ ጣዕም አልነበራቸውም እንላለን። ጌታ ኢየሱስ ክርስቶስ እውነተኛውን ጣዕም ሲያቀምሰን አስቀድሞ የነበረው ነገር እንዲህ ምን ነበረ ያስብለናል። ምን ነበረ መናኛ እንደነበረ ያሳየናል። እና በዚህ ክፍል ላይም የተፈጠረው እርሱ ነው። ጌታችን ኢየሱስ ክርስቶስ የወይን ጠጁን ባረከው፣ ውሃውን ወደ ወይን ቀየረ። አስቀድሞ ጣፍጧቸው የጠጡት መጀመሪያ ላይ እኮ ይሄ እሳቤ አልነበራቸው። መጀመሪያማ ጣፍጧቸው እየጠጡ ነበረ እኮ ወይኑ። ግን እርሱ ካለቀ በኋላ ጌታችን ኢየሱስ ክርስቶስ ከውሃ ወደ ወይን የለወጠውን ወይን ግን ሲያገኙ እንደ አስቀድሞ የነበረው እኮ መናኛ ነው፣ እስካሁን መልካሙን ለምን አቆየኸው አሉት ማለት ነው። ጌታ ኢየሱስ ክርስቶስም ልክ እንደዚህ ህይወታችንን ይለውጥልን። አስቀድሞ ከእርሱ ርቀን የነበርንበትን፣ አስቀድሞ ወደ እርሱ ሳንቀርብ የነበርንበትን ያንን ህይወታችንን ጣፋጭ እንዳልነበር እንድንረዳ ያደርገን። ጌታ ኢየሱስ ክርስቶስን ስንቀምሰው ልክ የሆነ የምርቴ መዝሙር አለ፣ ዘነጋሁት፣ እናንተ ግን ታስታውሱታላችሁ ብዬ አስባለሁ። አዎ እኔም አስታወስኩት። ፍቅር ነህ ለካ ማር ወለላ ምን ህይወት አለኝ ካንተ ሌላ የሚለው ስንኝ አለ አይደለ? እሱም ከማለቱ በፊት በምን መልኩ ነው ባጭሩ የሚገለጸው? እንዴ እስካሁን ድረስ ጣዕም ብዬ ያሰብኩት ነገር ምን ነበረ? ልክ ጌታ ኢየሱስን ስትቀምሰው ያ ነገር አስቀድሞ ጣፋጭ የመሰለ ነገር ሁሉ መራራ ይሆናል ማለት ነው። ጣፍጦህ አድርገህ የነበረው ነገር። ይህንንም የምታደምጡ ምናልባት በእኔም ቤት፣ በኤርሚም ቤት፣ በጆሲም ቤት ያላችሁ ሰዎች እኔንም ጨምሮ ማለት ነው፣ እኔንም ጨምሮ በጣም ብዙ ጣፋጭ የሚመስሉን የሚያስደስቱን የምናደርጋቸው ግብራት አሉ። የምንፈጽማቸው ብዙ ተግባሮች፣ ብዙ ተግዳሮቶች አሉ። ዓለማዊነት እንደሆኑ እየተረዳን፣ ዓለማዊነት እንደሆኑ እያወቅን ግን የምናደርጋቸው ደስታን የሚሰጡ፣ ደስታን ይሰጡናል እኮ እነዛ ነገሮች፣ ያዝናኑናል እኮ እነዛ ነገሮች፣ በጣም እኮ ልዩ ስሜት ይሰጡናል እነዛ ነገሮች። እመኑኝ ጌታ ኢየሱስ ክርስቶስን እስክንቀምሰው ነው። ጌታ ኢየሱስ ክርስቶስን ስንቀምስ ምን ያህል መራራ እንዴት ነው ጣፍጦኝ የነበረው እንላለን። እንደዚህም አይነት ጣዕም አለ እንዴ እንላለን። እና ይህንን አስገራሚ የሆነ ወይን፣ ይህንን አስገራሚ የሆነ ጣዕም ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁላችን ለሁላችን ያቅምሰን። ለሁላችን ይህንን ወይን፣ አዲሱን ወይን ይስጠን። ሰው ቀጥሎ ምን ተፈጠረ ታዲያ? አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ። የምልክቶች ምን መጀመሪያ። ከዚህ በኋላ በጣም በርካታ ምልክቶችን በሕዝብ ፊት ሊያደርግ ነው። ይህ የመጀመሪያ ምልክቱ ነው። የመጀመሪያው ምልክቱ ምንድን ነው? ጌታችን ኢየሱስ ክርስቶስ ውሃን ወደ ወይን ጠጅ ለወጠ። ይሄ by the way ጌታችን ኢየሱስ ክርስቶስ የመጣበትን ዓላማም ገና ሲጀምር ጀምሮ ገልጾልን የጀመረው ህይወታችንን እንደዚህ ሊለውጥ እንደመጣ እየነገረን ነው ጌታ በመጀመሪያ ታምሩ ማለት ነው። ህይወታችንን ልክ ከውሃነት ወደ ጣፋጭ ወይንነት ያንን ተራ ውሃ እንደለወጠው ይህንንም የእኛን ህይወት የሰው ልጅ በዛ ዘመን የነበረበትን የጨለማ ህይወት መራራ ህይወት ወደ ደስታ ሊለውጥ እንደመጣ ገና በመጀመሪያ ምልክቱ ነገረን። ገና በምልክቶች መጀመሪያ ገለጸልን ማለት ነው። So ጣፋጭ የሆነን ነገር ሊያሳየን እንደሆነ፣ ሰማያዊን ነገር ሊሰጠን እንደሆነ፣ ህይወታችንን ሊለውጥልን እንደሆነ ገና በመጀመሪያው ምልክቱ ገለጠልን። ኢየሱስ ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ። ደቀ መዛሙርቱም በእርሱ አመኑ። ደቀ መዛሙርቱ ለመጀመሪያ ጊዜ በእርሱ ያመኑት የዚህን ዕለት ነው። የጌታችን የኢየሱስ ክርስቶስ ክብር የተገለጠበት ዕለት፣ የጌታችን የኢየሱስ ክርስቶስ ክብር የተገለጠበት ዕለት። እናታችን ድንግል ማርያም ጌታ ኢየሱስ ክርስቶስን ጠየቀችው። ጌታ ኢየሱስ ክርስቶስ ያንን ነገር ከወነ። የማ ክብር ተገለጠ? የጌታ ኢየሱስ ክርስቶስ። አንድ ነገር አስተውሉ፣ ከዚህ ጋር በተያያዘ ማለት ነው። ቅዱሳን እነርሱ እግዚአብሔርን የሆነ ነገር ቢያስደርጉልን የማ ክብር ነው የሚገለጠው? የጌታ ኢየሱስ ክርስቶስ ክብር ነው የሚገለጠው። የአምላካችን የእግዚአብሔር ክብር ነው የሚገለጠው። የእነሱ ክብር አይደለም የሆነ የእነሱ ክብር አይደለም የሚገለጠው በዛ እንትን ማለት ነው። ምን ማለት ነው? ለምሳሌ ቅዱሳንን ይህንን ይህ ይደረግልኝ ዘንድ ጸልዩልኝ ብለን እገዛቸውን የጸሎት እገዛቸውን ስንጠይቅ ምንድን ነው የሚያደርጉት? እነሱም እኮ ልክ እንደኛ ወደ እግዚአብሔር ነው አይደለም የሚጸልዩት የሚለምኑት። እነርሱም ወደ እግዚአብሔር ልክ እንደኛ የሚለምኑ ናቸው። ነገሩን ከዋኙ ማን ነው? ነገሩን ፈጻሚው ማን ነው? አምላካችን ጌታችን መድኃኒታችን ቤዛችን ጌታ ኢየሱስ ክርስቶስ እርሱ ነው ያንን ነገር የሚፈጽምልን የሚያደርግልን። ሰው ያ አድራጊ ክብሩ ይገለጣል ማለት ነው። በዛ ነገር በዛ መንገድ ክብሩ ይገለጣል። ለዚህ ነው በመዝሙረ ዳዊት ላይ እግዚአብሔር በጻድቁ እንደተገለጠ እወቁ ይላል። በጻድቃን የሚገለጠው የእግዚአብሔር ክብር ስለሆነ ማለት ነው። ሰው በጻድቃን ሕይወት ውስጥ በቅዱሳን ሕይወት ውስጥ የሚገለጠው የእግዚአብሔር ክብር ነው። የጌታችን የመድኃኒታችን የታላቁ አምላካችን የጌታ ኢየሱስ ክርስቶስ ክብር ተገለጠ ማለት ነው። ሰው ይሄ በጣም ታላቅ ነገር ነው። በቃና ዘገሊላ የተከወነው በጣም ብዙ የምናወጣቸው ነገሮች አሉ። በዚሁ አጋጣሚ በዚህ በቃና ዘገሊላ የተፈጠረውን ነገር እያንዳንዷን ነገር እጅግ በሰፊው የሚያብራራ ድንቅ መጽሐፍ ሄኖክ ኃይሌ አለው። እንደምታውቁት ቃና ዘገሊላ የሚል በሄኖክ ኃይሌ የተጻፈ እጅግ ጣፋጭ የሆነ ጀምራችሁት ሳታውቁት ሳታቋርጡት የምትጨርሱት ድንቅ መጽሐፍ በመምህራችን በዲያቆን ሄኖክ ኃይሌ የተጻፈ አለ እና እሱን suggest አደርጋችኋለሁ፣ አንብቡት ገዝታችሁ። እና ይህንንም ቤተክርስቲያናችን በዚህ ወቅት በጥምቀት ወቅት ታስባለች ማለት ነው። ጌታችን ልክ ምን አልኳችሁ ቅድም፣ ጌታ ከተጠመቀ በኋላ ምንድን ነው ያደረገው? ወደ ገዳመ ቆሮንቶስ ነው ሄደው። ከዛ 40 ቀን 40 ሌሊት ቆይቶ ከተመለሰ በኋላ ነው በቃና ዘገሊላ ያንን ታምር የፈጸመው። ታዲያ ቤተክርስቲያናችን በቃና ዘገሊላ የተከወነውን ነገር ከጥምቀት ጋር አገናኝታ ለምን ታከብራለች? ለምን ታከብራለች? ከጥምቀት ጋር አገናኝታ መሀል ያለውን 40 ቀን 40 ሌሊት ወዴት ትተው እንዴ? እንዴት ይተዋል? ቀጣይ የሚመጣላችሁ ጾም ታዲያ ምንድን ነው? የጌታ ጾም፣ ታላቁ ጾም፣ አብይ ጾም እሱ እኮ ነው። እሱን ደግሞ በጊዜው እናስበዋለን። ሙሉ ከሁሉም አጽዋማት የሚበልጠው ታላቁ ጾም፣ ሁሉም አጽዋማት የተለያዩ ቅዱሳን በተለያየ ምክንያት የጾሙበትን እያሰብን የምንጾምበት ነው። ያኔ ግን ጌታ ኢየሱስ ክርስቶስ መጾሙን እያሰብን የምንጾምበት የጌታ ኢየሱስ ጾም እያልን የምንጠራው ጾም ነው። እርሱ በአብይ ጾም ወቅት ቀጣይ የሚመጣው የምንቀበለው የካቲት ላይ የሚመጣው ማለት ነው። እርሱን ስለምናስብ ቃና ዘገሊላን ቤተክርስቲያን ወደዚህ አምጥታው ከጥምቀት ጋር አንድ ላይ ታስባለች ማለት ነው። እና ስላረዘምኩኝ sorry፣ ይህንን ይመስላል።
አቡዬ ቆንጆ ቃለ ሕይወት ያሰማልኝ የኔ ጌታ። እንትን እዛ ቅድም ያነበብከው ቃል ላይ ይሄ like ወይ እንዳለቀ ስትነግረው ጊዜ ያልደረሰ ምናምን ያለ part አለች አይደል? እሷን አብራራልኝ።
እሱ ጋር ቃል like መልሱ።
መልካም። እሺ፣ ጊዜ ገና ለምን አልደረሰም አለ ሲባል በቤተክርስቲያናችን በጣም ብዙ አይነት አንድምታ ይሰጣል። ጌታ ኢየሱስ ያንን የተናገረበት ምክንያት ብዙ አይነት speculation ኖች ይሰጣሉ። ለምሳሌ ከሚሰጡ speculation ኖች ውስጥ አንዱ በዛ ሰዓት ይሁዳ በዛ ስፍራ አልነበረም። ይሁዳ ገና ስላልመጣ ጌታ ያንን ተናገረ። ከዛ ግን ይሁዳ ከመጣ በኋላ ያንን ተአምር ፈጸመ የሚል እይታ አለ። እይታ አሁን ይህ መጽሐፍ ቅዱስ ላይ አልተገለጸም፣ አልተጻፈም፣ ግን እይታ ነው፣ speculation ማለት ነው። እንደገና ደግሞ ጌታችን ኢየሱስ ክርስቶስ በዛ ስፍራ ላይ ስለ ወይን እየተናገረ ያለው ስለ ስቅለቱ ዕለትም ነው ደግሞ የሚል እይታ አለ። ምን አይነት የጌታችን የኢየሱስ ክርስቶስ ስጋና ደም የሚፈስበት ዕለት ገና እንዳልደረሰ ገና እንደሆነም እየገለጸ ነው። ጊዜ ገና አልደረሰም ሲል የምሞትባት ደሜን ለሰው ልጆች ሁሉ የምሰጥበት ዕለት አልደረሰም። ልክ እናታችን ጌታ ኢየሱስ ክርስቶስን ወይን እኮ አልቆባቸዋል ስትለው የሚያስፈልጋቸው ነገር አለ። የሚያስፈልጋቸው ነገር ግን አልቆባቸዋል። ስለዚህ ጌታ ኢየሱስ ክርስቶስ ስጣቸው እያለ ነው። ጌታችን ኢየሱስ ካስታወሳቸው የማቴዎስ ወንጌል ምዕራፍ 26 ላይ ወይንን አንስቶ ከባረከ በኋላ ይህ ደሜ ነው እንካችሁ ጠጡ፣ ለአዲስ ኪዳን ለኃጢአት ይቅርታ የሚሆን ደሜ ነው ብሏቸዋል አይደለ? ወይንን አንስቶ ከዛ በኋላ ባርኮት ይህ ደሜ ነው ብሏል። በወይን በኩል ጌታችን ኢየሱስ ክርስቶስ ደሙን ሰጥቶናል። So ስለዛ ሲናገር ጊዜ ገና አልደረሰም አለ ተብሎም ደግሞ ይተረጉማል። ልክ እንደዚህ የተለያዩ አይነት እይታዎች አሉ። እነዚህ ሁለቱ ግን በጣም የሚታወቁት እይታዎች ናቸው። እነዚህ ሁለቱም እኔ ማስታወሳቸው ማለት ነው። ሌሎችም እይታዎች አሉ፣ አላስታውሳቸውም።
አቡዬ በጣም ነው የማመሰግነው።
እሺ፣ በጣም እዚህ comment ላይ ብዙ ሰው ለቅሶ በለቅሶ ነው ላይ comment ላይ እናንተ ጋር ዘግታችኋል እንዴ comment?
አይ ኧረ አልዘጋንም። እኔ አልዘጋሁም።
ታዲያ እኔ ጋር ብቻ ነው ለቀስተኛ አለ፣ ሁሉም ጋር ነው። Anyways እስኪ እኔ ደግሞ እዚህ
comment ታዲያ ኧረ ቆይ ልክፈትላቸው።
ዘግተህ ነው እዛ ነው ፍትሃዊ የሆነ የለቅሶ ክፍፍል የሌለበት ሁኔታ ነው የታየው። እንግዲህ ለምታለቅሱ ሰዎች comment ላይ የሆነ ነገር ሲናገር ነው እያላችሁ ነበር። እስኪ እንደው ከዚሁ ከመጽሐፉ ላይ ገና ጊዜ አልደረሰም፣ ገና ጊዜ አልደረሰም፣ አንቺ ሴት ከኔ ምን አለሽ? ገና ጊዜ አልደረሰም ምን ማለት ነው? ከቻላችሁ በ comment ንገሩን እስኪ፣ ካልቻላችሁ ደግሞ እንደ አእምሮ ካላችሁ አንዱ ጭራሽ የሆነ ነገር ስትናገር no ይላል ማለት ነው።
በነገራችን ላይ እርሚ ለምሳሌ ይቅርታና ስላቋረጥኩ፣ ለምሳሌ አንዱ እይታ ነገሮችን እግዚአብሔር አምላክ ነገሮችን የሚከውንበት የራሱ ጊዜ አለ። በእርሱ ጊዜ ውስጥ ሰዎች አይገቡም። እግዚአብሔር አምላክ በእርሱ ጊዜ ነው ነገሮችን የሚከውነው ማለት ነው። So ያንን ለመግለጽ ነው የሚል አይነት እይታ ለምሳሌ አለ። ያንን ለመግለጽ ነው የሚል አይነት እይታ አለ። ነገር ግን አዎ ጌታችን ኢየሱስ ክርስቶስ ያንን የሚፈጽምበት የሚከውንበት የራሱ ጊዜ አለው። ጊዜ ገና አልደረሰም ሲል እንደው ያንን የምፈጽምበት ሰከንዶች ገና አልደረሱም ለማለት ይመስላችኋል? የሆነ ሰከንዶች የተወሰነ ደቂቃ ይቀራል፣ ትንሽ እሱ አልደረሰችም ለማለት እንደዛ አይደለም። እንደዛ አይደለም። ማለትም ሲጀመር እግዚአብሔር አምላክ ነገሮችን በራሱ ጊዜ ነው የሚከውነው ማለት እኛም ያንን ጊዜ ጠብቀን ነው የምንጠይቀው ማለት አይደለም። እኛማ ሁልጊዜ የምንጠይቀዋለን። እግዚአብሔር ግን የሚሰራልን በራሱ ጊዜ ነው። እናታችን ድንግል ማርያም በዛ ሰዓት ለጌታ ኢየሱስ ክርስቶስ ያንን ጥያቄ ማቅረቧ እግዚአብሔር አምላክ የሚከውንበትን ጊዜ ተቃረነች አያስብልም። ለምሳሌ እግዚአብሔር ወይንም ደግሞ ጌታችን ኢየሱስ ያንን የሚከውንበት ጊዜ ገና ነው ቢባል እንኳን ማለት ነው። ነገር ግን ደግሞ እንደዚህ ብሎ ሳይከወን ወደ ሌላ ቀን አላስተላለፈም። ጊዜ ገና ስለሆነ ሌላ ቀን እንደዛ አደርጋለሁ አላለም። ጊዜ ገና ስለሆነ የተወሰነ እንጠብቅና የተወሰነ ቁጭ እንበልና በኋላ ላይ እለውጣለሁኝ አይደለም ያለው። ከአንዳንድ እናታችን ድንግል ማርያም ያለችው ምንድነው? የሚላችሁን አድርጉ። ከዛስ እንደ አይሁድ ባህል ስድስት የወይን ጋኖችን አመጡ። ከዛ ውሃ ሙሉባቸው አለ፣ ሞሉ። እዛው ነው የተከወነው ይህ ነገር፣ እዛው ነው የተከወነው ይህ ነገር። So ኢየሱስ ክርስቶስ በራሱ ጊዜ ነው የከወነው። አዎ በራሱ ጊዜ ነው የከወነው። ይህንን ነገር ለምሳሌ ይህንን ነገር የከወነበት timing ለምሳሌ ዝም ብዬ እንግዲህ በጣም ይቅርታ ምሳሌ ልስጥ።
5 ደቂቃ ከ35 ሰከንድ ነው እንበል፣ የጌታ ደቂቃ ማለት ነው። እንደው ያንን ሊከውን ያሰበበት እናታችን ድንግል ማርያም ደግሞ እንደው ጥሩ ምሳሌ ላይሆን ይችላል። እኔ አሁን የመጣልኝን ምሳሌ ነው የምሰጣችሁ። By the way ህጹጽ የሆነ ምሳሌም ሊሆን ይችላል፣ ግን ልስጣችሁ እና 5 ደቂቃ ከስንት ደቂቃ ከስንት ሰከንድ ነበር ያልኩት? ብቻ ተውት። 5 ደቂቃ ላይ ነው ያንን ነገር የሚከውነው እንበል። እመቤታችን ድንግል ማርያም 4 ደቂቃ ከ35 ሰከንድ ላይ ጠየቀችው። ጊዜ ገና አልደረሰም አለ ጌታ ኢየሱስ። ከዛ በኋላ ልክ ግን ጊዜው ሲደርስ ልክ 5 ደቂቃ ስትሆን ያንን ነገር ከወነ። በእነዚህ መካከል ባሉት ሰከንዶች ውስጥ ሲጀመር ይህንን የሚያስመልስ እንደዛ የሚያስብልም ነገር የለም በነገራችን ላይ። ለምን? ምክንያቱም የሚላቸውን አድርጉ ብላለች እናታችን ድንግል ማርያም። ጋኖቹን አምጥተዋል። ልክ ጋኖቹን እንዳመጡ ደግሞ ጌታችን በዛኑ timing ያንን ተአምር ፈጽሞታል። አይ ቆይ አሁን አይደለም በኋላ ነው የማደርገው አላለም። ሰው በጌታ ጊዜ ነው የተከወነው ራሱ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ አዎ በራሱ ጊዜ ነው ያንን የከወነው፣ ጊዜ ገና አልደረሰም ሲልም ከዛም አንጻር ሊታይ ይችላል። ግን still ድንግል ማርያም ያንን መጠየቋ ስህተት ነው የሚያስብለውም ነገር የለም። ጌታችን ኢየሱስ ክርስቶስም በ negative approach ለድንግል ማርያም እየመለሰላት ነው የሚያስብልም ነገር የለም እና ይህንን ማወቅ መረዳት አለብን። ይበቃኛል።
Alright አቡዬ፣ ድጋሚ እንግዲህ ወንድሞቻችን በጣም ብዙ መላምት እየሰጡ ስለሆነ ለእነሱ ድጋሚ እንትን ለማለት ነው። እና እስኪ ለምንድን ነው ማለት ከዛስ ማስረጃችሁ ምንድን ነው? ለምሳሌ ሶስት የተለያየ ሀሳብ ቢሰጥ የትኛው ነው ትክክል? ከዛ ማስረገጫ አድርጋችሁ የምትወስዱት ነገር ምንድን ነው? ሁለተኛ ነገር ደግሞ ሁለቱ ተግባብተዋል። አሁን እመቤታችንና ጌታ ኢየሱስ ተግባብተዋል። ጥያቄና መልስ አደረጉ፣ ነገሩ ተከናወነ። አሁን ያልተግባባችሁት እናንተ ናችሁ። ገብቷችኋል? መላምት ስትሰጡ ያልተግባባችሁት ሄደች ጠየቀችው፣ የሚመልሰው መልስ መለሰላት፣ ሄዳ ለእነሱ ተናገረች፣ ነገሩ ተከናወነ። በቃ ሁለቱ ተግባብተዋል። By the way በሰርግ ቤት ውስጥ መከናወን ያለበት ነገር ተከናወነ። ሄዳ ጠይቀዋለች፣ እሺ ብላ። ከዛ ሁለተኛው ደግሞ እውነት ስለ ጠጅ ነው ወይ የሚያወራው? መልእክቱ ምንድን ነው? ለምን ጠጅ እናንተ ምን አትሉም ታዲያ በ church ውስጥ እንደዛ ከሆነ? አሁን እንደዛ አይደለም፣ no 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 no፣ ስለ ደሙ አይደለም ምናምን ሲሉኝ ነበር። ስለ ጠጅ ነው። ጠጅ ጌታ ኢየሱስ በቃ ዋናው መልእክቱ የዚህ መልእክት የሆነ ውሃን ወደ ጠጅ መቀየር ነው። እውነት ይሄ ነው የመጀመሪያ ታምር ተብሎ ለጌታ እንትን ያለው። ታዲያ ጠጅ ቤት ክፈቷ። ይህ እኮ በጣም አይደል apostolic በጣም comment ተቋቁሜ ነው እግዚአብሔር አሁን ስስቅ አንተ ስታወራ ከሳኩኝ በትምህርቱ እየሳኩ ይመስላል ብዬ ዝም አልኩኝና no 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 no፣ አይ እንደዛ አይደለም፣ ይሄ እንትን አይደለም፣ ምልጃ አይደለም፣ እንትን አይደለም፣ እስኪ ምንም በቃ አይደለም። ጠየቀች፣ መለሰላት፣ ሄዳ አደረሰች፣ ተከናወነ ይሄ ነገር። ሁለተኛ እያወራ ያለው በግልጽ መጽሐፍ ቅዱስ ላይ ጌታ ኢየሱስ ውሃን ወደ ጠጅ መቀየሩ እንደ እንትን እየተወራ ማለት like የሆነ ነገር አለ፣ ጊዜ አልደረሰም ሲል ለምንድን ነው ብላችሁ ጠይቁ። ስትጠይቁ ደግሞ እንደው ራሱን የመጽሐፍ ቅዱስ ተርጓሚ አድርጎ ከሾመ ሰው አይጠየቅም። መጽሐፍ ቅዱስ ላይ ማንም ሰው ራሱን የመጽሐፍ ቅዱስ ተርጓሚ አድርጎ አልሾመም ከቤተ ክርስቲያን ውጭ። ሐዋርያትን ክርስቶስ ሾሟቸዋል። ሐዋርያት ደግሞ የእነሱን ደቀ መዝሙር ሾመዋል። መጽሐፍ ቅዱስ በእነሱ በኩል ነው የመጣው እንጂ የሆኑ ሰዎች ብድግ ብለው እኔ ተረጉማለሁ ብሎ 26,000 denomination የፈጠረ ሰው፣ 26,000 አይነት መጽሐፍ ቅዱሳዊ ምልከታ የፈጠረ ሰው አምጥታችሁ ይሄ ነገር እንዴት ነው ስትሉ 26,000 አይነት መልስ ነው የምታገኙት። ስለዚህ አንዳንድ ነገሮችን እባካችሁ ከቤተ ክርስቲያን ለመጠየቅ ሞክሩ እባካችሁ። ይሄ አይሆንም በቃ። Anyways, thank you አብዬ፣ ቃላት ያሰማል። በጣም እናመሰግናለን። በጣም እያሳቁኝ ስለነበረ ነው እዚህ comment ም እያየው እንትን እያደረጉ ደግሞ like ይሄ ከሁልጊዜ ቤተክርስቲያን እንደው ከእመቤታችን ጠየቀችው ስለምትለው በጣም ብዙ comment ኦች ያ ነገር ከተነሳ በኋላ በጣም ብዙ comment ኦች እንትን እያሉ ነበር እና ከዛ አንጻር ነው ወንድሞቼ። ሁለተኛ ጆሲ ጥያቄ ጠይቃ ጨርሳ።
አዎ፣ እኔ ጨርሻለሁ። አቡዬ አመሰግናለሁ።
ሁለተኛ አንድ ነገር maybe አቡ ተናግሮት ይናገረው አይናገረው አላውቅም። ድጋሚ ዛሬ ግን መናገር የምፈልገው ለምሳሌ አንዳንድ እህቶች ታውቃላችሁ፣ ጥምቀት ላይ ኦርቶዶክሳዊ ሰው ብቻ አይደለም፣ ኦርቶዶክሳዊ ሰው ብቻ አይደለም የሚሄደው፣ ከተለያየ እምነት የሀገራችን ባህልም ቅርስም ከመሆኑ አንጻር፣ ደስም ከማለቱ አንጻር፣ የህብረት ባህልም ከመሆኑ አንጻር ከተለያየ ቦታ ሰዎች እኛን ለማየት ኦርቶዶክሳውያንን ለማየት ይመጣል። በቻልነው መጠን ኦርቶዶክሳውያን ክርስቲያኖች ክርስቲያናዊ ባህሪ ማሳየት አለ። ቅድም እንዳለው አቡ ጥምቀት ታላቅ የሆነ የስላሴ ሚስጥር የተከናወነበት፣ ባለሳሳት እግዚአብሔር ከሰማይ ሆኖ ሁለት ጊዜ ተናግሯል። ሁለት ጊዜ አሁን አቡ ይቅርታ፣ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው ብሎ መስክሯል። የመጀመሪያው የመሰከረው በዚህ ቦታ ነው። ለመጀመሪያ ጊዜ ጌታ ኢየሱስ ክርስቶስ በሰዎች አይደለም የተመሰከረለት፣ በእግዚአብሔር አብ ነው የተመሰከረለት። ስለዚህ የመጀመሪያው እግዚአብሔር ራሱን የገለጠበት፣ ገብቷችኋል። በብሉይ ኪዳን በቁልፍ የነበረውን ነገር የፈታበት፣ በብሉይ ኪዳን ብዙ ቦታ የተጠቀሰ ግን በግልጽ ያልነበረ፣ ግን በአዲስ ኪዳን ደግሞ እግዚአብሔር ራሱ ስላሴ አድርጎ የገለጠበት፣ አብ ከሰማይ የተናገረበት፣ መንፈስ ቅዱስ የወረደበት፣ ጌታ ኢየሱስ ክርስቶስ ወልድ ደግሞ የተጠመቀበት። ይሄ ቃል ቀላል ነገር አይደለም። ይህንንም ነው የምናከብረው ጥምቀትን ስናከብር። ይሄ ዝም ብሎ ነገር አይደለም። ስለዚህ በዚህ ቀን ይሄ በዘፈን ቤት ውስጥ በዘፈን የምታከብሩ ሰዎች ካላችሁ በጣም በእውነት ይሄ በቃ ያለፈበት ነው። ቅድምም እያላችሁ መንገድ ላይ ሃርሞኒካ እየነፋችሁ የምትጨፍሩ ሰዎች፣ የምትዘሉ ሰዎች፣ ሎሚ የምትወረውሩ ሰዎች፣ ሎሚ መወርወሪያ አይደለም በዓላችን። ይሄ በዓል ሎሚ መወርወሪያ አይደለም። ጌታ ኢየሱስ ክርስቶስ የተጠመቀበት፣ ጌታ ኢየሱስ ክርስቶስ ትህትናውን ያሳየበት፣ ዝቅ ብሎ በሰው ልጅ የተጠመቀበት ነው። አምላክ ያን ነገር value መስጠት አለባት። Value ሊሰጠው ይገባል። አንዳንድ ሰው ላይገባው ይችላል፣ አላውቅም። የጌታ ኢየሱስ ክርስቶስ መወለዱ ፍጹም ትህትና ነው። አምላክ መወለዱ ብዙዎች ይዘብታሉ እኮ እስካሁን፣ የተወለደው አምላካችሁ እያሉ፣ የተወለደው የተሰቀለው አምላካችሁ እየተባለ እኮ ይዘብቱበታል እኮ እግዚአብሔር ላይ። እና መወለዱ፣ መጠመቁ፣ በምድር መመላለሱ፣ መሰቀሉ ቀልድ አይደለም። በጣም value ልትሰጡት የሚገባው ነገር ነው። ይሄ ጌታ ኢየሱስ ክርስቶስ እግዚአብሔር፣ እኔ አላቅም በየትኛው እምነት ነው እግዚአብሔር ፈጣሪ የትኛው እምነት ላይ ነው ፍቅሩን ለመግለጽ የሆነ ነገር ሲያደርግ ያያችሁት? ተገዙኝ ከማለት ውጪ፣ እኔን ተገዙኝ በእውነት እንዲያረጋችኋለሁ፣ ካልተገዛችሁኝ እንዲያረጋችኋለሁ ከማለት ያለፈ እስቲ ፍቅሬን በዚህ መንገድ ለሰው ልጅ ልግለጽ ያለ አምላክ ንገሩኝ። ከጌታ ኢየሱስ ውጭ፣ ከእግዚአብሔር ውጭ አለ? እስኪ ንገሩኝ፣ ጥቅስ ንገሩኝ። ሌላ መጽሐፍ ላይ ያለ ጥቅስ ካለ። ሊኖር አይችልም በፍጹም። እግዚአብሔር ፍቅሩን ያሳየበት ነው። ጌታ ኢየሱስ ማለት የእግዚአብሔር አብን ፍቅር ያየንበት፣ የእግዚአብሔርን ፍቅር ያየንበት ማለት ነው። ስለዚህ በዚህ ቀን ጌታ ኢየሱስ በሰዎች በሰው ልጅ በዮሐንስ የተጠመቀበት፣ የስላሴ ምስጢር የተገለጠበት በዚህ ቀን አርሞኒካ መንፋት፣ የዘገሊላ ዕለት ነይልኝ በእኔ ሞት ለሴት መዝፈን በኢየሱስ በጣም ነውር ነው። በጣም ነውር ነው። በተቻላችሁ መጠን መንገድ ላይ እንደዚህ አይነት ነገሮች ካገኛችሁ አስቁሙ፣ አናግሯቸው። በትህትና እንዳትደባደቡ፣ በትህትና አናግሯቸው። ይሄ ቀን የጌታ ኢየሱስ ቀን ነው። ይሄ ቀን ስላሴ የተገለጠበት ቀን፣ ይሄ ቀን ጌታ እግዚአብሔር ራሱን የገለጠበት ቀን፣ ትልቅ ቀን ነው። ስለዚህ እግዚአብሔርን ሄደን ያንን ነገር አስበን እንሄዳለን። ቀጥታ ወደ ቤት ትመለሳለህ። እዛ በየቦታው አትርመጥመጡ እባካችሁ። በጣም ከጃን ሜዳ እንደዚህ ወጥታችሁ የሆነ ሆቴል የምትሞሉ ሰዎች ማለት በእግዚአብሔር አቁሙ። ይሄ በጣም ትክክል ያልሆነ ሰዎች በቃ ቤታችሁ ሁኑ። እንደዛ የምታደርጉ ከሆነ by the way የእግዚአብሔር ቃል ይናገራል። ሰካራም የእግዚአብሔርን መንግስት አይወርስም ይላል። ሰካራም የእግዚአብሔርን መንግስት አይወርስም። ማወቅ አለባችሁ። ተጠምቃችሁ ግሮሰሪ የምትገቡ ከሆነ አትጠመቁ፣ አትሂዱ።
አትሂዱ። የእግዚአብሔርን መንግስት አትወርሱም። ሰካራም አይወርስም። አለቀ። ይህን ነገር በቃ ማወቅ አለባችሁ ቤተሰብ። እዛ አካባቢ የተሰበሰበ ወጣት ካለ አስቁማችሁ አናግሩት። ለምን እንደዚህ ታደርጋለህ? ለምንድን ነው የመጣኸው ብላችሁ ይህንን ነገር በግልጽ በአንድ ጊዜ ላይቆም ይችላል፣ በሁለት ጊዜ ላይቆም ይችላል። ግን እዚህ ያላችሁ ሰዎች ሁላችሁም ኃላፊነት አለባችሁ። ሁላችሁም ማለት ነው። እንዳታደርጉ አይደለም፣ እናንተ በፍጹም አታደርጉም በእርግጠኝነት በጣም ነውር ስለሆነ ማለት ነው። በጣም ጌታ ማሳዘን ስለሆነ ማለት ነው። ግን በአቅራቢያችሁም እንዳይደረግ ይሄ ነገር እንዳይደረግ ስላችሁ በጣም በትህትና፣ በጣም በፍቅር፣ በጣም በተረጋጋ መንፈስ ሰዎችን ለማዳን ካለን ፍላጎት ሄደን መንገር አለብን። እንደዚያ ነገሮችን በጣም ይሄ ባህላዊ ነገሩ መጉላት የለበትም። እሺ፣ ይሄ ባህላዊ ነገሩ ይሄ የተለመደው ነገር መጉላት የለበትም። ይሄ ዘፈን እስክስታ በፍጹም አይቻልም። የምን እስክስታ ነው? እንደዚህ አይነት ነገር መሆን የለበትም። በቃ ይሄ ጌታ ኢየሱስን በማክበር ነው ይሄ በዓል፣ ሌሎችንም ሰዎች ክርስቲያንነታችንን በማሳየት ነው። እዛ የሚመጡ ብዙ ሰዎች አሉ፣ ክርስቲያን መሆናችንን ሊወቁ። ያ ነገር ክርስቲያናዊ ባህሪ አይደለም። እሺ፣ ከዛ አንጻር ይሄ ልናገር።
ቃሎት ያሰማልን ኤርሚ። ቆንጆ መልዕክት ነው ያስተላለፍከው።